ቻለሁ። እንኳን ለዕለተ ሰንበት አደረሳችሁ አደረሰን እያልኩኝ ቀለል ያለ ምሳ ሰራለሁ። ጊዜያችሁን ሰጥታችሁኝ ከኔ ጋር ለምትሆኑ በሙሉ ከወዲሁ እያመሰገንኩኝ አብሮነታችሁ አይለየኝ። ወደ ግብአቶች እሄዳለሁ። አመሰግናለሁ። ምግቦች ምንድን ናቸው? ያልጫ ሽሮና ቆንጆ ያልጫ ሽሮ እንዲሁም spinach፣ zucchini፣ የፈረንጅ ቃሪያ፣ bell pepper፣ ቲማቲም አድርገን ቀይ ወጥ እንሰራለን አብረን፣ side dish ነው። ለዛም ግብአቶች እዚህ ጋር አሉኝ እንግዲህ፣ እንዲሁም የተፈጨ ነጭ ሽንኩርት አለኝ፣ ደቆ የተከተፈ ቃሪያ አለኝ። ከዝኩኒው ጋር ደግሞ አንድ ድንች እጠቀማለሁ እዚህ ጋር ማለት ነው። ይኸው እዚህ ጋር እንደምታዩት ግብአቶች እዚህ ጋር አሉ። እንዲሁም ጨው እጠቀማለሁ፣ ዘይት አለኝ፣ seven spice እጠቀማለሁ ማለት ነው። በእነዚህ በትንሽ ግብአቶች ሁለት አይነት ምርጥ ወጥ እንሰራለን ማለት ነው። ዛሬ እዚህ ጋር ሽንኩርቴን ጥጃለሁ ለሽሮዬ፣ እያበሰልኩ ነው ጊዜ እንዲቆጥብልኝ ብዬ። እንዲሁም ላልጫዬ ደግሞ ከትፌ ready አድርጌያለሁ። በየተራ እንሰራለን አብረን ተመልካቾቼ። ይኸውላችሁ በራሱ ሽንኩርቴ በራሱ ውሃ በስሎልኛል ትንሽ። አሁን ዘይቴን እጨምራለሁኝ። ይሄ ለሽሮ ነው ብያችኋለሁ። Okay፣ ወደ 2.5 የሚሆን በግምት የሾርባ ማንኪያ ዘይት ጨምሬያለሁ ማለት ነው። ሽንኩርቴን ደግሞ አብስዬ ተመልሼ አያችኋለሁኝ። ሽንኩርታችን እንዴት ቆንጆ ሆኖ እየተጠበሰ እንደሆነ። ቅድም ያላሳየኋችሁ ነገር አለኝ። እርድ እጨምርበታለሁ ማለት ነው። አልጫ ሽሮ ስለምሰራ ሽሮዬ ነጭ ነው፣ ትንሽ ግን እርድ ያስፈልገዋል። በጣም የምወደው ሽሮ ነው። ስለዚህ ሽንኩርታችን በርከት ብሎ ደቀቅ ብሎ በደንብ መቁላላት አለበት። አሁን ደግሞ እርዴን ትንሽ አቁላለዋለሁ። እንዲሁም የተከተፈ ነጭ ሽንኩርት አለኝ። እሱን ደግሞ ጨምሬ ትንሽ ጠብሼ ተመልሼ አያችኋለሁ ማለት ነው። በጣም ቆንጆ ሆኗል። በዚህ አጋጣሚ እኔ ድሮ ግራ የሚገባኝ ነገር የነበረ ለእናንተ share ላድርጋችሁ። እንደዚህ ሲሆን ሽንኩርት መብሰሉን እንዴት ይታወቃል እል ነበር እና እንደ እኔ እንደ ድሮ የሚቸግራችሁ ሰዎች ካላችሁ በማማሰያችሁ ትንሽ አንስታችሁ አፋችሁ ላይ ስትቀምሱት ቀጭ ቀጭ የማይል ከሆነ በስሏል ማለት ነው። ያው ሽንኩርቴ በደንብ በስሎልኛል። ሽሮዬን ጨምሬ ትንሽ አሸዋለሁ ከሽንኩርቱ ጋር ማለት ነው። ልክ እንዲህ አድርገን ደግሞ ስንሰራው የበለጠ የተጠበሰ ቆንጆ ሽሮ ነው የሚሆንልን። በጣም የሚጣፍጥ እና ትንሽ አሸውና ተመልሼ እንዴት ጥብስ እንዳለ እዩት። በቆንጆ ሁኔታ ተጠብሷል። ሙቅ ውሃ፣ ቀዝቃዛ እንደፈለጋችሁ። እኔ ቀዝቃዛ ውሃ ነው የምጠቀመው። አሁን ውሃዬን ጨምሬ ቀስ እያልኩኝ እያሸሁት አስተካክለዋለሁ ማለት ነው። Wow፣ ነጭ ሽንኩርቱ እንዲሁም በስማም ሽሮው ደስ ሲል ሽታው ልነግራችሁ አልችልም። በዚህ ቀስ እያደረግን አይጓጉልም፣ ከዚህ በኋላ አይጓጉልም። ውሃችን ጨምረን አስተካክዬ ደግሞ አያችኋለሁ እንዴት የሚያምር ሽሮ እንደሆነ እየበሰለልን ነው። አሁን እሳቱን ቀይሬ ቀስ ብሎ ትክትክ እንዲል እያደረግኩት ነው። በዚህ አጋጣሚ ጨዌን ጨምራለሁ። ጨው እንደ ቤቱ ነው እንዳልኳችሁ ነው። አሁን ከድኜው በቃ ቀስ ብሎ እንዲል ጦቅ እንዲል ነው የምናደርገው። ይሄን ይመስላል ተመልካቾቼ። ይኸውላችሁ ሽንኩርቴን ጥጃለሁ ለሁለተኛው ምግብ። ሽሮዬ ቀስ ብሎ ይንተከተካል እዛ ጋር። እንግዲህ አከታተፌን ደግሞ ዝኩኔን እንደዚህ አድርጌ ነው የከተፍኩት። በዚህ መልኩ አነስ አነስ አድርገን አንድ ድንችም አለኝ እንደሱ ከትፋለሁ። ይኸው ቃሪያዬንም ከትፌዋለሁ። እንዲሁም ቲማቲሜን ከትፋለሁ፣ spinach ን ከትፋለሁ ማለት ነው። እና ተመልሼ አያችኋለሁ። አሁን ዘይቴን እጨምራለሁኝ። ዘይቴ አትክልት ስለሆነ ይወዳል። Like እንደ 2 የሾርባ ማንኪያ የሚሆን፣ እንደ ቤታችሁ ነው እንግዲህ እንዳሰራራችሁ መመጠን ያስቸግራል። አሁን በዘይቱ ደግሞ ሽንኩርቱን ጥብስ አደረገውና ተመልሻችኋችን እንዴት እንደሚያምር በስመ አብ፣ በጣም ቆንጆ ነው። በጣም እየበሰለ ነው። ጨዌን ቀምሼው ሁሉ ነገር ቆንጆ ነው። ትንሽ መንተክተክ ነው የሚቀረው። ሽንኩርታችን like እንደ ሌላ ስጋ ወጥ ምናምን እንደምንሰራ በጣም መሞት የለበትም።
ግን በስሏል። አሁን በርበሬ ደግሞ ጨምራለሁ። በርበሬም ብዙ አይደለም የምጨምረው። አትክልት ቀይ ወጥ ስንሰራ color ኡን ቀየር እንዲያደርግ እንጂ የበዛ ቀይ መሆን የለበትም። አሁን በርበሬያችን ደግሞ አቁላልቼ ተመልሻለሁ። ቁሌታችን ምንም አይነት ውሃ አልጨመርንም። ቆንጆ ሆኖ ተቁላልቷል። አሁን ድንች ነው የምጨምረው። መጀመሪያ ድንች፣ አንድ ድንች ነው የተጠቀምኩት። ሁልጊዜ ወጣችን ላይ ድንች ስንጨምር ወጡ በጣም ነው የሚጣፍጠው። አንድ ድንች በትንንሹ ከታትፌ ነው የጨመርኩት። ሲቀጥል bell pepper ን ደግሞ ጨምራለሁ። እንዲሁም ቀይ ቃሪያ ጨምሬያለሁ። እንግዲህ እነዚህን ሁለቱን ግብአቶች ትንሽ ጠበስ አድርጌ ተመልሻቸዋለሁ። ራሱ ቁሌቱ በጣም ያምራል። እዩት ደስ ሲል wow! ቲማቲሜን ጨምራለሁኝ። እንዲሁም የተከተፈ የነጭ ሽንኩርት። በስመ አብ በጣም ቆንጆ ምግብ ነው። ቁሌቱ ልዩ ልዩ ነው። እንደዚህ አድርገን ሰርተን መመገብ እንችላለን በተለያየ መልኩ። በዚህ አጋጣሚ ቻናሌን support ስለምታደርጉልኝ፣ ለምታበረታቱኝ፣ ድጋፍ ለሆናችሁኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ብርታት ሁኑኝ፣ ድካም ሁኑኝ። በምሰራቸው ስራዎች ላይ የምትሰጡኝ comment በጣም እጅግ እጅግ አጥጋቢ ነው። አሁንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ያልኩኝ ክብረታችሁ አይለየኝ። Like፣ share፣ subscribe እያደረጋችሁ ቻናሌን አበረታቱኝ። አዲስ ወደ እኔ ቻናል ደግሞ የምትመጡ subscribe አድርጋችሁ የደውል ምልክቱን ተጭናችሁ all የምትለውን በመንካት የዘወትር ቤተሰብ እንድትሆኑኝ በትህትና እየጠየቅኩኝ ስለምታደርጉልኝ ሁሉ እያመሰገንኩኝ ወደ ስራ እሄዳለሁ። ስራዬ ደግሞ የላችሁ ይሄን የመሰለ የአትክልት ቀይ ወጥ ነው ዛሬ የምንሰራው። እንዴት እንደሚያምር ቁሌቱ ልዩ ነው። ተመልሻለሁ። ሁላችሁ እንዴት እንደሚያምር። አሁን ደግሞ ዙኪኒን እጨምራለሁ ማለት ነው። በጣም በጣም ቆንጆ የምትወዱት ምግብ ነው። እኔ ጋር እሰራዋለሁ ሁሌ ብዙ አይነት የተለያየ ነው ሞክረው የወደድኩትን ወደ እናንተ ይዤ የቀረብኩት። ልክ በእኔ እንደሰራሁት አድርጋችሁ ከሰራችሁት እርግጠኛ ነኝ ትወዱታላችሁ። ዙኩኒ በተፈጥሮ ቶሎ የመብሰል ባህሪ ያለው፣ ስትሰሩ እንዳይቦካባችሁ check በማድረግ ለተወሰነ ደቂቃ ብቻ ነው የምናበስለው። እኔ ምንም አይነት ውሃ እስካሁን አልጨመርኩም። ደረቅ የአትክልት ቀይ ወጥ፣ የጥብስ ቀይ ወጥ ነው የሰራሁት። ይህ እንዴት እንደሚያምር! ይህ ቆንጆ ለጾም አማራጭ ነው። ተመልካቾቼ ይኸውላችሁ ዘይቱን እንዴት አድርጎ እንደተፋው አያችሁ። ሽሮ የሚፈልገው በቃ ሁሉን ነገር ጨማምረን ክድን አድርገን ስንተወው በቆንጆ ሆኖ እንደዚህ ጥብስ ብሎ ዘይቱን ተፍቶ ፈልቶልናል። በስመ አብ ልዩ ነው። ሽታው ምኑ ልነግራችሁ አልችልም። ምንም አይነት ሌላ ቅመም አይፈልግም። ይህ ready ነው ለመብላት። እሳቴን አጠፋለሁ። ጨዌን ልጨምር ትንሽ፣ እንዴት እንደሚያስጎመጅ። እንዲሁም spinach ኤን በዚህ መልኩ ከታተፍ ያለሁኝ spinach ኤን ጨምራለሁ። ያላችሁ እንዴት እንደሚያስጎመጅ፣ እንዴት እንደሚያምር ቀላቅዬ ደግሞ ተመልሻችኋለሁ። Spice አሁን አረግበታለሁ። በጣም ትንሽ በቃ ይበቃናል። ምግባችን እንደምታዩት በጣም በጣም ልዩ ልዩ ሆኖ በስሎልናል። Spinach ኡን በጣም እጅግ ብዙ መብሰል አይፈልግም። በጣም ቆንጆ ነው። ምንም አይነት ውሃ አልጨመርኩም። እንደዚህ ያማረ ቆንጆ ምግብ በቀላል ዘዴ መስራት እንችላለን። እሳቴን አጥፍቼ ገበታ ላይ
ይኸውላችሁ ይሄን የመሰለ በጣም ያማረ የአትክልት የጥብስ ወጥ፣ ቀይ የአትክልት ጥብስ ወጥ የሰራሁት በበርበሬ፣ እንዲሁም አልጫ ሽሮ እንዴት ዘይቱ ያላችሁ ጥብስ ብሎ ተተፍቷል። ቀምሾ ደግሞ እንዴት እንደሚጣፍጥ እነግራችኋለሁ። ልጆቼ ቃሪያ ስለማይበሉ ቃሪያን እንደዚህ ቆራርጬ አዘጋጅቻለሁ። የሚፈልግ ሰው ቃሪያውን ጨምሮ እንዲመገብ ማለት ነው። Wow፣ ሽታው ልነግራችሁ አልችልም። እጅግ እጅግ ልዩ ነው። ሲያምር የላችሁ እንዲህ አይነት የአልጫ የጥብስ ቀይ ወጥ ሰርተን እንመገባለን። እኔ ዛሬ ሽሮዬ ላይ እንደዚህ አድርጌ ቃሪያችን አድርጌ በዚህ መልኩ ነው የምመገበው። ቆንጆ እንጀራም ጋግሬ ያለው እና ቀምሼ ደግሞ ላሳያችሁ እንግዲህ ምን ምን እንደሚል። ትኩስ ነው ግን። Wow! ሽሯችን፣ wow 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 wow! በስመ አብ፣ እጅግ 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 በጣም ቆንጆ ነው። በጣም ነው የሚጣፍጠው። በስመ አብ ወመንፈስ ቅዱስ። አልጫዬንም ደግሞ፣ I mean ቀይ ወጤን፣ የአትክልት ቀይ ወጤን፣ Wow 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 wow! ከሌላ ቀን ከምሰራ ሁሉ የበለጠ ነው የሚጣፍጠው። ልዩ ነው። በጣም ቆንጆ ምግብ ነው። Wow፣ ማቆም አልቻልኩም። እንዴት ይጣፍጣል! በዚህ መልኩ ሰርታችሁ ተመገቡ ነው ምለው። ይህን ያማረ ምግብ ከኔ ቤት ዛሬ ወደ እናንተ share አድርጌያለሁኝ። እንግዲህ እንዴት እንደሚያምር፣ እንዴት እንደሚጣፍጥ ተመልካቾቼ፣ እንግዲህ ዛሬ ይሄን የመሰለ ያማረ ምግብ ከኔ ጋር አብረን ሰርተናል። እናንተም በየቤታችሁ ሰርታችሁ እንድትሞክሩት እያልኩኝ፣ በጣም ቆንጆ ነው። የሽሮ አልጫውም ልዩ ነው። እንዲሁም ደግሞ የአትክልት የቀይ ወጥ አትክልት ጥብስ የተጠበሰ ነው። ምንም አይነት ውሃ ያልገባው ነው። እጅግ እጅግ እጅ ነው የሚያስቆረጥመው እና ሰርታችሁ በእኔ style ሞክሩ ነው የምለው። ሉላ ነኝ። ስለ ጊዜያችሁ አብዝቶ እያመሰገንኩኝ መልካም የዕለተ ሰንበት ይሁንላችሁ እያልኩኝ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ህብረታችሁ አይለይ። Like፣ share፣ subscribe አድርጉኝ። እንዲሁም ይህ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ተባበሩኝ። የ like ኳን ነገር ደግሞ አደራ፣ ቪዲዮን አይታችሁ ስትወጡ like እያደረጋችሁ ውጡ እላለሁኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። ሀገራችንን ሰላም ያርግልን። ከወደ አረብ ሀገር ደግሞ የሰማነውን ደስታ ሙሉ ያርግልን። ወገኖቻችን በሀገራቸው እንዲያበቃቸው ሁሉንም ሁላችንም በያለንበት እንጸልይላለን። እግዚአብሔር ይስጥልኝ። ሉላ ነኝ። መልካም የዕለተ ሰንበት። ሰላም ሁኑልኝ።